የዛን ጊዜ ነው እንግዲህ ይህን ሳጥን ተራ እያዞርክ በምትሸጥበት ጊዜ ነው ወይንስ አሮጌ መጽሐፍ መሸጥ ጀመርክ?
አሮጌ መጽሐፍ ተራ አንድ መለስ የሚባል ልጅ ነበር፣ ነፍሱን ይማረውና በቅርብ ነው የሞተ። እሱ አንተ ለምንድን ነው መጽሐፍ እያዞርክ የምትሸጥ? እዚህ ቁጭ ብለህ እኛ ጋር በሳጥን ዘርግተህ የትምህርት መጽሐፍ እየሸጥክ ለምን ትምህርትህን አትማርም አለኝ።
እሺ።
እሺ አልኩትና አሮጌ መጽሐፍ ተራ ቁጭ አልኩኝ። ከዛ በኋላ የትምህርት መጽሐፍ እየሸጥኩኝ የማታ ትምህርት ጀመርኩ።
እሺ።
በኋላ የማታ ትምህርት ጀመርኩ። እዛው ስራው ተስማማኝ። አሁንም ቢሆን እዛም ቢሆን ደግሞ እንደዚሁ አላቅበትም ነበር ስሸጥ። ሌሎቹ አሁን ለምሳሌ ከአንድ መጽሐፍ ላይ እኔ 1 ብር ካገኘው ዝም ብዬ ነው የምሸጥ። ሌሎቹ 5 ብር፣ 6 ብር፣ እስከ 10 ብር፣ እስከ 20 ብር የሚያገኙ አሉ። እኔ ዝም ብዬ 1 ብር 50 ሳንቲም ካገኘው ዝም ብዬ ነበር የምሸጥ እና ብዙ ለገንዘብ ለማግኘት ብዙ መሸጥ ነበረብኝ።
አላወክበትም አነጋገዱን፣ ዘዴው።
ንግዱ በቃ ምንም ሳይገባኝ ነው እስከ መጨረሻ የቀረው።
እሱ ቢሳካ ኖሮ እኮ አትጽፍም ነበር አውግቸው።
አልጽፍም ነበር።
አዎ። ግን እንግዲህ በማታ ትምህርት እየተማርክ ነው ይህንን ወይ አዲስ አበባ ወይ አራዳ ሆይን መጀመሪያ ላይ የካቲት ጽፈህ የሰጠኸው። ወስደህ ስትሰጣቸው በፖስታ ቤት ነው የላክላቸው? ወስደህ ዝም ብለህ በእጅ ሰጠሃቸው? እንደው ለመጽሐፍስ ምን አሳሰበህ? ያው የምትሸጠውን መጽሐፍ እያነበብክ።
ያን ጊዜ በ1971 ዓመተ ምህረት ከአቶ ስብሐት ጋር ተዋውቄ ነበረ።
አሮጌ መጽሐፍ በምትሸጥበት ጊዜ።
አሮጌ መጽሐፍ በምሸጥበት ጊዜ አንድ ጥላሁን የሚባል ልጅ ነበረ፣ ተማሪ ነው። እሱ አቶ ስብሐት የሆነ ትልቅ መዝገብ መጽሐፍ ይዞ አየ፣ በእኔ ጋር መጣና ሰላም አለኝና ምን መጽሐፍ ምን መዝገብ ይዘሃል ብዬ ስጠይቀው የአቶ ስብሐት ድርሰት ነው እባክህ ሌቱም አይነጋልኝ ነው አለኝ። አቶ ስብሐትን ታውቃቸዋለህ እንዲህ አልኩት። እኔ ደግሞ ያን ጊዜ በመነን መጽሔት ላይ እነ ቦርጨቅንና ሌሎችን አጫጭር ልቦለዶቻቸውን አንብቤ ነበረ እና በጣም አድናቂያቸው ነበርኩ። በኋላ አዎ የአቶ ስብሐት ነው አውቃቸዋለሁ እኮ ከፈለክ አስተዋውቅሃለሁ አለኝ። እሺ አልኩትና ከአቶ ስብሐት ጋር አስተዋወቀኝ። ከዛ ሌቱም አይነጋልኝን ትኩሳትንም ሌሎችንም ደግሞ አጋፋሪ እንደሻውና ሌሎቹን ተረቶች አነበብኩ። ሌላም ያልተጻፈውን እንደዚሁ እሁድ እሁድ እየተገናኘን አንድ ላይ ከጓደኛም ነበረኝ ከእሱ ጋር ሆነን አንድ ላይ መዋል ጀመርን ከአቶ ስብሐት ጋር። እና እኔ ጋር እየመጡ ከመስሪያ ቤት ጽሁፋቸውን ጽፈው ያኔ ሄራልድና አዲስ ዘመን ይሰሩ ነበረ።
ይሰሩ ነበር።
ከዚያ ለሄራልድ የሚጽፉትን ጽፈው ሲያበቁ እኔ ጋር ይመጣሉ። ከእኔ ጋር ነው የሚውሉ። መጽሐፍ ተራ ማለት ነው። አሮጌ መጽሐፍ ተራ እየመጡ ከዛ አብረን እናመሻለን። እስከ ማታ እስከ ምሽቱ 2 ሰዓት አምሽተን እንለያያለን። በዛን ጊዜ ስለ አጭር ልቦለድ ድርሰት እኔ ሙከራ አደርግ ነበረ እና መጀመሪያ የጻፍኩት እንዲያውም ወይ አዲስ አበባን ሳይሆን እያስመዘገብኩ ነው የሚለውን ነው። በኋላ ጽፌ ሳሳያቸው በጣም ጥሩ ነው፣ በጣም ጥሩ ድርሰት ነው አሉኝ። ከዛ በኋላ እንደገና ወይ አዲስ አበባን ጻፍኩና ስሰጣቸው በቃ ና እንሂድ ይዘነው የካቲት እንስጣቸውና ያኔ የካቲት መጽሔት ገና መቋቋሙ ነበረ። ወስደን ስንሰጣቸው አንደኛውን ክፍል አተሙት። ከዛ ሁለተኛውን ክፍል ደግሜ ጻፍኩት። እሱ ከታተመ በኋላ እነወተቴ የምትል ሌላ አጭር ልቦለድ ጻፍኩ እና እሷ ትንሽ ሳንሱር አላለፈችም። ከዛ በኋላ እያስመዘገብኩ ነውን ወስጄ ስሰጣቸው አይ ይሄ እንኳ ጥሩ አይደለም፣ ከጊዜው ከነባራዊ ተጨባጭ ሁኔታ ያፈነገጠ ነው። ስለዚህ ሌላ ልቦለድ ጻፍልን እናምጣልን አሉኝ። እኔ ደግሞ ይህንን ካላተማችሁ እንግዲህ ምን ምን እጽፋለሁ አልኩና ይህን ጊዜ ነው እንግዲህ በሳንሱር መበሳጨት የጀመርኩኝ።
ወደ የመጀመሪያው ነው እንግዲህ እሱ።
አዎ የመጀመሪያው ይሄ ነው።
እንግዲህ እያስመዘገብኩ ነው ከጉዞው ጋር፣ ጉዞውና ሌሎችም አጫጭር ልቦለድ ታሪኮች ከሚለው ጋር አብሮ ነው የታተመው ከሌሎች ሰዎች ጋር ማለት ነው።
በዚህ ነው። አዎ አዎ አዎ
እንግዲህ ይሄ በጣም የተለየ አጻጻፍ ድፍረትም ያለበት ጽሁፍ ነው። እያስመዘገብኩ ነው አደለ አውግቸው?
አዎ በዘመኑ በጣም የድፍረት ስራ ነበር።
በዘመኑ
እኔም አለመታተሙ ትንሽ በጋዜጣው እንትን ቢለኝም በእነሱ በኩል ሆኜ ሳየው እውነትም ድፍረት የተሞላበት አነጋገር ነው፣ አጻጻፍ ነው። አጻጻፉ ራሱ በጣም ከጊዜው ከተጨባጭ ሁኔታ ያፈነገጠ ነው። ያን ጊዜ ቀበሌን መስደብ ማለት፣ አብዮት ጠባቂን መስደብ ማለት፣ የቀበሌ ተመራጮችን መስደብ ማለት ተሞክሮም ተደፍሮም የሚያውቅ ነገር ነው፣ አልነበረም።
ከባድ ነው፣ ከበድ ይላል። አልነበረም። አዎ ልክ ነው፣ ልክ ነው።
ከዛ በኋላ ማሞ ቢጩንና እሱን አንድ ላይ ወጡ።
እንግዲህ ላይ ወጣ አይደለ?
በጉዞ በሚለው መጽሐፍ ውስጥ አብረው ሁለቱ ወጡ።
ሁለቱ ወጡ። አዎ። እንግዲህ ከዛ በኋላ የአሮጌ መጽሐፍ ንግዱ ስራውን ተውከው ወይስ ሁለቱንም ነበር ጎን ለጎን የምትሰራው?
ተውኩትና መጀመሪያ እነዚህ ከታተሙ ወይ አዲስ አበባ ከታተመ በኋላ እነዚህን ወይ እያስመዘገብኩ ነውን አናትምልህም ሲሉኝ እና ያችኛዋን አጭር ልቦለድ እነወተቴ ያልኩሽን እሷን ሳያትሙልኝ ሲቀሩ በቃ ከጽሁፍ አልጽፍም ከእንግዲህ ምን ዋጋ አለው፣ እንደዚህ የማያትሙ ከሆነ ምን ይሰራልኛል ዝም ብዬ እየጻፍኩ ማስቀመጡ ብዬ ባነብ ይሻለኛል ብዬ ወደ ንባቡ ሄድኩ።
እሺ።
ከዛ በኋላ ንባብ ላይ ሳተኩር ገንዘቤም እያለቀ ሄደ። እኔም ሰዎችን በደንብ አላናግርም ነበር። መጥተው መጽሐፍ ሲጠይቁ ንባብ ላይ እየተመሰጥኩ ብዙውን ጊዜ ባለቤቱ የለም እላቸው ነበር። እና በዚህ በዚህ ገንዘቤ ሲያልቅ ጊዜ ብስጭት ገባኝ። ከዛ በኋላ እንዲያውም ኩራዝ ከገባሁ በኋላ ነው።
ኩራዝ ቀጠሩህ ግን አደለ?
አዎ፣ ኩራዝ አቶ ነፍሳቸውን ይማርና አቶ ዳኛቸው ወርቁ እያስመዘገብኩ ነውን ያኔ የቦርድ አባል ነበሩ የኩራዝ አሳታሚ ድርጅት ከነደበበ ሰይፉ ጋር ማለት ነው። ከዛ እሳቸው ያንን አሳተሙልኝና ስራ አስኪያጁን አነጋገሩልኝ። እዚህ ይቀጠርና ድርሰት እየጻፈ ይኑር ብለው ለኩራዝ ስራ አስኪያጅ ሲነግሩ አቶ ተስፋዬ ነበሩ።
አቶ ተስፋዬ ነበሩ?
በኋላ አቶ ተስፋዬ እኔን ተቀበሉኝና ቀጠሩኝ። ከዛ በኋላ ያ አመት ምናምን ያህል እየተበሳጨው አሳልፌ የለም ድርሰት ጻፍ ሲሉኝ እንዴት አድርጌ ልጻፍ?
ድርቅ አለ።
ድርቅ አለ፣ በቃ ድርቅ አለ። ምንም ማውጣት አልቻልኩም እንዴ እና ግራ ገባኝ። እኔ ራሴ በቃ የመንፈስ ጭንቀት ያዘኝ እና አቶ ዳኛቸው ይጽፋል ብለው አስቀጥረውኝ፣ አቶ ተስፋዬ ይጽፋል ብለው ቀጥረውኝ፣ አሁን እንዴት አድርጌ ነው ብዬ በቃ የመንፈስ ጭንቀት ሲይዘኝ ወደ ልቦለድ የትርጉም ስራ ገባሁ። በኋላ
የዛን ጊዜ ነው እና የአንገት ጌጡ እንደዚህ እንትን ያሉት።
የአንገት ጌጡን ያን ጊዜ ነው ተርጉሜ ለኩራዝ አሳታሚ ድርጅት ያቀረብኩት። ከዛ
ከእንግሊዘኛ ነው የአንገት ጌጡን የተረጎምከው።
ከእንግሊዘኛ ነው
አውግቸው ግን አንድ ያልገባኝ ነገር አንተ የቤተ ክህነት ትምህርት የሀገራችንን ትምህርት ነው የተማርከው። በማታ ትምህርት እንግዲህ ምን ያህል እንደገፋህ አላውቅም።
እስከ 12 ተምሬያለሁ።
እስከ 12 ተምረሃል።
ማትሪክም አልፌ ነበር።
እውነት?
አዎ። ዩኒቨርሲቲ ለመማር እንትን ስል ያን ጊዜ የኢህአፓ አባል ስለነበርን እንዴት ትግሉን አቋርጠህ ትምህርት ትማራለህ ብለው ነው በ69 ዓመተ ምህረት ማትሪክ አልፌ ዩኒቨርሲቲ ሄጄ ተመዝግቤ ነበረ። በኋላ እንዴት ትግሉን ሸሽተህ አሁን ጓዶች
ትምህርት ከድል በኋላ የሚለው
ትገባለህ ሲሉኝ withdrawal እንኳ ሳልወስድ አላቅም ነበር withdrawal መውሰድ እንዳለብኝ። Withdrawal ሳልወስድ ዝም ብዬ ትምህርት ቤቱን አቋረጥኩት። ከዛ በኋላ ዝም ብዬ አነብ ጀመር መጽሐፍ ተራ ቁጭ ብዬ ከአቶ ስብሐት ጋር ከተዋወቅኩ በኋላ የእንግሊዘኛ መጽሐፎችን እየጠቆሙኝ እሳቸው፣ እኔም እርግጥ እዛ መጽሐፍ ሲሸጥ ሰዎቹ ሲጠይቁ አቅ ነበር። ግን አብዛኛውን ጊዜ ብዙዎቹ በዘመኑ ይነበቡ የነበሩት የነ ሃሮልድ ሮቢንስና የመሳሰሉት ደራሲዎች ነበሩ። የነ እርቪንግ ዋላስ እንደዚህ ነበሩ በጣም ተወዳጅ የነበሩት። ግን ከአቶ ስብሐት ጋር ከተዋወቅኩ በኋላ በፊትም እርግጥ አንዳንድ ጊዜ የራሽያ ትርጉሞችን አንብቤ እነ ቶልስቶይን እነ ዶስቶዬቭስኪን አንብቤያቸው ነበር።
ተዋውቀህ ነበር ከነሱ ጋር?
ተዋውቄ ነበር ከነሱ ጋር። ከዛ እንግሊዘኛውን ማንበብ ጀመርኩ። እንግሊዘኛ መጽሐፎችን የዶስቶዬቭስኪን፣ የቶልስቶይን፣ የነ ቼሆቭን፣ የነ ጎርኪን እንደዚህ ሳነብ ከዛ በኋላ በቃ የትርጉም ስራ ወደ ትርጉም ስራ።
መቼስ አንድን ቋንቋ ጥሩ አድርጎ ማወቅ ያስፈልጋል አደለ? ከመተርጎም በፊት ያው አንተ ራሴን አስተማርኩ ነው መቼም የምትለው አደለ? አውግቸው?
ልክ ነው።
እና ደግሞ በጣም ብዙ የትርጉም ስራዎች ሰርተሃልና አንድ የገረመኝ ግን አንድ ጥያቄ እዚህ ላይ ያስኩልህ፣ ሃሮልድ ሮቢንስን ተርጉመሃል፣ ባልዛክን ተርጉመሃል። ባልዛክና ሃሮልድ ሮቢንስ በጣም የተለያዩ ናቸው።
የተራራቁ።
ባልዛክ አዎ በጣም classic የሆነ ደራሲ ነው። የሃሮልድ ሮቢንስ ደግሞ እንደው ይሄ popular culture የሚሉት አለ አደለ? ቶሎ ቶሎ ከሚሸጡት መጽሐፎች ውስጥ ነውና አንደኛው እኔ እንዲሁ ዝም ብዬ ስገምት አውግቸው ምናልባት አንዱን ለመንፈሱ ደስ ብሎት ተረጎመው፣ አንደኛውን ለዳቦ ብሎ ተረጎመው ብዬ አሰብኩኝ ነው።
ልክ ነው፣ እንደዚህ ነው። ምክንያቱም እኔ ዤኒ ግራንዴን የተረጎምኩት ለመንፈስ እርካታ ነው።
ምክንያቱም ክላሲኮች በጣም ደስ ይሉኛል። የክላሲክ ስራዎች የማነበውም የክላሲክ ስራዎችን ነው። ነገር ግን ሃሮልድ ሮቢንስን ሰው ተርጉምልኝ ብሎ ነግሮኝ ነው፣ የሚሸጡት እነሱ ናቸው ብሎኝ ነው እንጂ ሸርሎክ ሆምስንም ተርጉሜው ነበረ። እሱ classics ስራዎች ናቸው የሸርሎክ ሆምስ። ግን እሱን አናትምልህም አሉኝና
ገንዘብ የሚያመጣው ይሄኛው ነው ተባለ።
ገንዘብ የሚያመጣው ሃሮልድ ሮቢንስ ነው አሉኝ። ከዛ በኋላ የሲድኒ ሸልደንን፣ የሃሮልድ ሮቢንስን የመሳሰሉትን።
የኢርቪንግ ዋላስን ተርጉመሃል እንዴ?
የኢርቪንግ ዋላስ አልተረጎምኩም።
እሺ እሺ
ሃሮልድ ሮቢንስ፣ ሲድኒ ሸልደን፣ ደመኛው ሙሽራ በጋራ ተርጉሜያለሁ። የፍቅር ማዕበል ተርጉሜያለሁ ከዶክተር ግዛቸው ጋር ማለት ነው። ሁለቱን መጽሐፎች። ከዛ አንድ Memories of Midnight፣ የእኩለ ሌሊት ትውስታዎች ብዬ ተርጉሜ ነበረ። እሱን ሌላ ሰው ቀድሞ ስላሳተመው ከጨረስኩና type ከተመታ በኋላ እሱ ቀረ፣ ሳይታተምልኝ ቀረ።
እነኚህ እንግዲህ ትርጉም እንደው በጣም የተጧጧፈው ከ20 ዓመት በኋላ ነው አደለ?
በጣም የተጧጧፈው በ80ዎቹ ውስጥ ነው።
እንጂ በፊት አይደለም። 80ዎቹ።
81፣ 82፣ 83፣ 84። ከዛ በኋላ በቃ በጣም እንትን እያለ ሄደ።
አንዳንድ ጊዜ ምን ይሉ ነበረ? አንዱን መጽሐፍ ሁለት ቦታ ቁርጥ ያደርጉትና ወይም ሶስት ቦታ ይቆርጡትና ለተለያየ ተርጓሚ ይሰጡትና በኋላ አገጣጥሞ ያትሙታል ይባል ነበር። አውግቸው፣ በጋራ የምትለው አንተም እንደሱ ነው?
አዎ፣ ተካፍለነው ነው። በምዕራፍ ነው የተካፈልነው። ከዚህ ምዕራፍ እስከዚህ ምዕራፍ አንተ ተርጉመው፣ ከዚህ ምዕራፍ እስከዚህ ምዕራፍ እኔ ተረጉማለሁ ተባብለን ከዶክተር ግዛቸው ጋር መጽሐፉን ተካፍለን ነው የተረጎምነው። እንደዛ ነው በጋራ ሲተረጎም። ምክንያቱም ቶሎ እንዲደርስላቸውና ማንም ሰው ሳይቀድማቸው ለማሳተም ስለሚፈልጉ በቃ ቶሎ ለሁለት ሰው እንዲሰራ ተካፍሎ ይሰጣል።
ተካፍሎ ይሰጣል። እንደ ትኩስ ብስኩት እንግዲህ ቶሎ ቶሎ እንዲሸጥ ማለት ነው።
እንዲሸጥ ነው።
በሸገር የቅዳሜ እንግዳ ጨዋታ የዛሬው መታሰቢያ የደራሲ አውግቸው ተረፈ ነው። ሸገር 102.1 የእናንተ አውግቸው፣ ኩራዝ የ editorial board ውስጥ ነበርክበት እንዴ? የኩራዝ አሀ፣ ተቀጣሪ ነህ አንተ።
የለሁበትም ነበር። ተቀጣሪ ነኝ እኔ።
ደራሲ ጸሐፊ ነህ። አዎ። አንድ ጊዜ ኩራዝ እንደው ብድግ ብለህ ጠፍተህ ነበር አሉ ወደ አሰብ።
አዎ።
ምን ነው፣ ባህር ማየት ፈለግ?
አይደለም። ያን ጊዜ ትንሽ የመንፈስ
ጭንቀት ነገር
ጭንቀት ነገር ደርሶብኝ ነበረ።
ምን ነው፣ ድርሰቱ እምቢ ስላለህ ነው?
ቅድም እንደነገርኩሽ እንደዚህ ድርሰት እጽፋለሁ ብዬ ተቀጥሬ ድርሰት ባለመጻፌ ደግሞ ቀኑን ሙሉ መጽሐፍ ስገመግም ነበር የምውል። ኩራዝ አሳታሚ ድርጅት ማለት ነው። እና ሰው ከወጣ በኋላ እስከ 12 ሰዓት ተኩል ድረስ እያመሸው ሰራ ነበረ። እና ማታ ደግሞ እቤት ገብቼ እንደገና አነብ ነበር። ይህ ሁሉ ተደራረበና የመንፈስ ጭንቀት ፈጠረብኝ። ከዛ ተነስቼ ወደ አሰብ ሄድኩኝ። አሰብ ሄድኩና በቃ ደህና ዋሉም ሳልል በቃ ከአንገት ጌጡና ከአዲስ አበባ ላይ የሆነ ፍራንክ ሰጥተውኝ ነበር።
ደህና ዋሉም ሳትል?
በዛ ተሳፍሬ ወደ አሰብ ስሄድ ደሴ ላይ ሌሊት አንድ ቡና ቤት ውስጥ ተኝቼ ከኪሴ ላይ ገንዘቡን ወስደውብኝ፣ እንዲያውም ሹራብ ነበረ መስሪያ ቤታችን አምጥቶ ለሰራተኞች ያከፋፈለው ሹራብ ነበር። እሱን በ15 ብር ሸጬ ነው አሰብ ድረስ በጭነት መኪና የሄድኩኝ።
ወሰዱብህ ብርህን በሙሉ?
ብሬን በቃ ሌሊት ለካ አልጋው እንደዚህ ሲከፍቱት ኩሽና ነገር ነው፣ እንደዚህ ዝም ብሎ የሚከፈት ነው፣ እጅን አስገብቶ የሚከፍቱት ነው። ሌሊት መብራት አጥፍተው እኔ ተኝቼ እነሱ ከኪሴ ገንዘብ
ተኝተሃል? ስንት ብር ወሰዱብህ?
እንዴ ወደ 500 ብር ነው እንደዚህ።
ውይ ብዙ ነው፣ በጣም ብዙ ነው። እንዴ ሁለቴ ተዘረፍክ ማለት ነው እኮ።
ሁለት ጊዜ ነው። ሁለት ጊዜ ነው።
የበፊቱ እንኳን ቀለል ያለ ሳይሆን አይቀርም።
አዎ አንድ ጊዜ ደግሞ መተከል ሁሉ ሄጃለሁ እኮ። መጀመሪያ አሰብ ሄድኩኝ። ከአሰብ መልሶ አመጣኝ ድርጅቱ ማለት ነው። አመጣኝ። እንደገና ወደ ባህር ዳር ሄድኩኝ። ከባህር ዳር ተነስቼ መተክል ሄድኩ። መተከል
ምን ለ research ነው ወይስ ለምንድን ነው?
ለ research አይደለም። ያን ጊዜ ከሀገር እጠፋለሁ ብዬ ነው። ወደ ሱዳን እገባለሁ ብዬ ነው። መንፈሴ በጣም ስለተጨነቀ በቃ ወደ ሱዳን እገባለሁ የሚል አስተሳሰብ ነበረኝ። ስለዚህ ተነስቼ እዛ ሄድኩኝ። መታወቂያ አልያዝኩም ነበር። ቻግኒ ከተማ ስደርስ ወዴት ነው የምትሄድ አሉኝ። እዛ አልጋ ሲይዝ ማለት ነው።
እሺ።
እንትኑን ኬላውን አልፌ ሄጄ ከተማው ከገባው በኋላ አልጋ ሲይዝ ሲመዘግቡ ወዴት ነው የምትሄድ ሲሉኝ ወደ መተከል ከተማ ነው አልኳቸው። እኔ አላውቀውም።
መልሰህ እዛው።
መተከል ከተማ ቁጭ ብዬ ወደ መተከል ነው የምሄድ ስላቸው ተጠራጠሩና ማታ አብዮት ጠባቂ አመጡብኝ። አብዮት ጠባቂ ወሰደና ፖሊስ ጣቢያ አሳሰረኝ። ፖሊስ ጣቢያ 2 ቀን አሰረና ፈታኝ። ከዛ ወደ እንትን ወደ ማን ነው ይሄ ሰፋሪዎች የሰፈሩበት አሁን ረሳሁት። እዛ ወደዛ በዛ በኩል እወጣለሁ ብዬ ነው ሄድኩና ማንዱራ የምትባል ከተማ በእግሬ ነው ሲሄድ የዋልኩኝ። መኪና አይገባም ወደዛ፣ የመንግስት መኪና ካልሆነ የሚገባ የለም። በኋላ በእግሬ ሄጄ እዛ አንድ ቡና ቤት ውስጥ ቢራ ይዤ ቁጭ ብዬ ስል አንድ ጋቢ ለብሶ የተከናነበ ሰው መጣና ለካ ወረዳ ገዢው ነሯል። ከየት ነው የመጣህ አለኝ። ቡና ቤቷ አንድ ናት እንግዲህ እዛ ምንም እንትን መንደር ናት ራሷ።
ሌላ የለም።
በኋላ ከአዲስ አበባ ነው የመጣው አልኩት። ወዴት ነው የምትሄድ አለኝ። ወደ ፓዌ አልኩት። ፓዌ ነበር። ፓዌ። በኋላ ወደ ፓዌ ነው የምሄድ አልኩት። የለም ፓዌ ሳይሆን ኢህአፓ ልኮህ ነው የመጣህ፣ እኔን ልትገድል ነው የመጣህ አለና ወስዶ ፖሊስ ጣቢያ አሳሰረኝ። በኋላ ከፖሊስ ጣቢያ በማግስቱ በመኪና ተጫንኩና ወደ መተከል እስር ቤት ፖሊስ ጣቢያ ተመልሼ ገባሁ። ከዛ በኋላ 2 ቀን አሰሩና እነሱ 1,000 ብር ነበረኝ በኪሴ፣ እሱን ኤግዚቢት ከያዙ በኋላ መልሰው ሰጡኝና በሁለተኛው ቀን ፈቱኝ። አይደለም አልፈቱኝም። አሰሩና ወደ ህዝብ ደህንነቱ መሩኝ። ህዝብ ደህንነቱ ኪሴን በረበረና 1,000 ብር ሲያገኝ እገልሃለሁ አለና ተነሳ። በኋላ ዘቅዝቆ ገረፈኝና 1,000 ብሩን ወሰደና በቃ እዚህ በረንዳ ላይ ቁጭ በል ከዚህ እንዳትነቃነቅ ብሎ እዛው አሳደረኝ።
እንግዲህ ይሄ መተከል ነው። ይሄ
መተከል ነው ይሄ ሁሉ። ከዛ በኋላ እንደገና ጠፍቼ የት እሄዳለሁ?
ወዴት? ወደ ፓዊ?
ወደ ማንዱራ እንትን ማን በድባጤ በኩል ወደ ወንበራ እሄዳለሁ ብዬ በወንበራ በኩል ወደ ሱዳን ለመግባት ከዚያ ድባጤ ስሄድ መንገድ ላይ ሰዎች መንደር አለ። ወደ ድባጤ ከድባጤ ወዲህ አንድ በጣም ችምችም ያለ መንደር ያለበት ሰፈር አለ። በኋላ እዛ ገበሬዎች ያዙንና ምንድናችሁ አሉን። ሁለት ጎንደሮች አብረው ነበሩ። አይ ወደዚህ ወደ ወንበራ እየሄድን ነው ስራ ፍለጋ አልናቸው። የለም እናንተ የበሬ ሌባ ናችሁ፣ ልትሰርቁ ነው የመጣችሁ አሉና ይዘው አስረው አሳደሩንና እጃችንን የኋሊት አስረው ባዶ ቤት ዘግተውብን አደሩና የኋሊት ዘግተውብን አድረው በማግስቱ ድባጤ ፖሊስ ጣቢያ ወስደው አሳሰሩን። ድባጤ ፖሊስ ጣቢያ ስንቃችን የለ፣ ገንዘብ የለን፣ ምን የለን፣ የምንበላው የለ። እዛ 2 ቀን ሙሉ አሰሩንና ጓሮ ሲያሳርሙን ከርመው ምንም የሚበላ ነገር የለንም። በኋላ ወደ መተክል
እንደገና መልሰው
መልሰው ወደ መተክል ሲልኩን በአጃቢ ማለት ነው፣ አብዮት ጠባቂ እያጀበን ወደ መተክል ይዘውን ሄዱ። ከዛ በኋላ ጋቢ ነበረኝ፣ እሱን ሸጥኩና ወደ ደብረ ማርቆስ መጣሁ። ደብረ ማርቆስ መጣሁና የምጠለልበት የምገባበት የምበላው ምንም የለኝም። ስለዚህ ፖሊስ ጣቢያ ሄጄ ሰርቄ ነው የመጣሁ ከመስሪያ ቤት ብዬ እጄን ሰጠሁ።
ከየትኛው? ከኩራዝ?
ከኩራዝ ሰርቄ ነው የመጣሁ ብዬ እጄን ሰጠሁ። በኋላ
መቼም ጥለው አይጥሉኝም ብለህ ነው የኩራዝ ሰዎች።
የምበላው አላጣም ብዬ ነው። እና ወይም እነሱ ይሰሙና ይዘውኝ ያስወስዱኛል ብዬ ነው። እዛ ገባው። ምንም የሚቀመስ ሲጠፋ ሱሪዬን ደግሞ አውልቄ ሸጥኩት። የውስጥ ሱሪ ነበረችኝ፣ ቁምጣ ሱሪ የባላገር፣ እሷን ለበስኩና ረጅሙን ቦላሌ ሸጥኩና እሱን ስበላ በኋላ እዛ መኖሬ መስሪያ ቤት ሻምበሉ ደውሎ ሲጠይቅ መስሪያ ቤታችሁ ላይ ገንዘብ የሰረቀ ሰው አለ እና ተይዞ እኛ ጋር ነው የታሰረ ብሎ ሲደውል ኧረ እሱ ሰርቆ አይደለም ፍቱና ላኩልን ብለው ሰው ላኩ።
እሺ።
ከዛ በኋላ ከኩራዝ የተላከ ሰው ነበረ። መኪና መጽሐፍ ሊያከፋፍሉ ሲመጡ ከዛ ሻምበሉ ሲያየኝ ለካ አብረን ድሮ መኮንን ትምህርት ቤት፣ ልዑል መኮንን ትምህርት ቤት አብረን የምንማር የነበረ ሻምበል ነው።
እሺ።
በኋላ እሱ ልብስ ሰጠኝና ራቁቴን ሲያየኝ ጃኬት፣ ሱሪ፣ ሸሚዝ ምናምን ሰጠኝና አንተ ነህ እንዴ? እኔ እኮ አላወቅኩህም ነበረ እሱ ፊት ደግሞ አልቀረብኩም ነበር። እኔ መጀመሪያ ስቀርብ 50 አለቃና ተራ ወታደሮች ጋር ነበር የቀረብኩኝ። እሱ ሻምበል ነው፣ የጣቢያው አዛዥ ነው። እንደዛ አደረገኝና ለኩራዞች አሳልፎ ሰጠኝ። ኩራዞች መስሪያ ቤት አመጡኝና ከዛ በኋላ አማኑኤል ሆስፒታል ይግባ ተባልኩኝ።
ታውቀው ነበር አንተ ትንሽ ጭንቀቱ እየበዛ እንደሄደ አውግቸው ነው ወይስ እንደው ሱሪህን መሸጥህ ብቻ በቂ ነበር?
በቃ ዝም ብዬ ማበዴ በቃ በሰዎች ዘንድ በደንብ ይፋ ወጥቶ ነበር ያን ጊዜ። ምክንያቱም እዛ ብቻ አይደለም፣ አሩሲ ሁሉ ሄጄ ጠፍቼ መጥቻለሁ። አሩሲ ሁሉ ሄጄ ነበር፣ ድሬዳዋ ሁሉ ሄጄ ነበር። ያልሄድኩበት ሀገር የለም። ስለዚህ ሆስፒታል ገብቶ ሕክምና ያስፈልገዋል ተባልኩኝ።
ሕክምና ያስፈልገዋል ተባለ። እሺ።
በኋላ አማኑኤል ወስደው አስገቡኝ። አማኑኤል ስገባ መርፌ ተወግቼ ነበረ።
እሺ።
እና መርፌው በጣም ኃይለኛ ነው። 24 ሰዓት ነው ያስተኛኝ። ከዛ በኋላ ስነቃ ነፍሴን ሳቀው በቃ አማኑኤል ሆስፒታል ውስጥ ነው ያለሁኝ። ከዛ በኋላ መድኃኒት ሲሰጡኝ እየተፋው አልውጥም። እንደዛ
አልተቀበልከውም አንተ?
እንደ መርፌው መሰለኝና መድኃኒቱን እየተፋው እየተፋው አንድ ወር ያህል ከታከምኩ በኋላ ድኛለሁ ብዬ እንደገና ወጣሁ።
አንተ አልተቀበልከውም ማለት እኮ ነው አይደለ?
አይደለም፣ አልተቀበልኩትም።
እንደው አእምሮህን ትንሽ መረበሽህን ህመምተኛነትን አላወቅከውም።
አላወቅኩትም። እኔ መጀመሪያ እንዲያው የሚያስመረመረኝ ጳውሎስ ሆስፒታል ነበር እና ጳውሎስ ሆስፒታል ተመርምሬ መድኃኒት ታዞልኝ መድኃኒት አውጥቶ ፐርሶኔሉ ማለት ነው የኩራዝ መስሪያ ቤት ዋና ፐርሶኔል እሱ ነው በመኪና ወስዶ ያስመረመረኝ። እና መድኃኒት አወጣና ይዞ ይህን መድኃኒት እንግዲህ ቤት ቁጭ ብለህ እየዋጥክ እረፍት ሰጥተንሃል፣ 2 ወር 3 ወር አርፈህ ይህን መድኃኒት ወስደህ ስጨርስ ስራህን ትጀምራለህ ብሎኝ ሄደ። እኔ በማግስቱ መስሪያ ቤት ነኝ መድኃኒቱን ሳሉጥ። በኋላ በቃ እነሱም ራሳቸው የሚያደርጉት ግራ ገባቸውና አማኑኤል የወሰዱኝ ከዚያ በኋላ ነው።
ከዚያ በኋላ ነው።
ከዚያ በኋላ አማኑኤል አንድ ወር ቆየውና መድኃኒቱን ሳሉጥ አንድ ወር ቆይቼ ድኛለሁ ብዬ ሐኪሞችን በጣም እንትን አስቸገርኳቸው ካልወጣሁኝ። አሁን ድኛለሁ፣ በቃ ተሽሎኛል፣ ምንም የሆንኩት ነገር የለም ብዬ አስቸገርኳቸው። በቃ እንደወጣ ፈቀዱልኝ።
እሺ።
ከዛ በኋላ ማመልከቻ ጻፍኩና ለመስሪያ ቤቱ እኔ ስራዬን በፈቃዴ ለቅቄያለሁና ሁለተኛ ወደ እንዳትጠሩኝ፣
እንዳትጠሩኝ አልክ። ደህና የሚንከባከብህን መስሪያ ቤት፣
ደህና የሚንከባከበኝን መስሪያ ቤት ስራዬን በፈቃዴ ለቅቄያለሁ ብዬ ማመልከቻ አግብቼ መልቀቂያ ወሰድኩኝ። ከዛ በኋላ ወደ መጽሐፍ ተራ ነው የተመለስኩኝ።
የአሮጌ መጽሐፍ ሽያጭ።
አሮጌ መጽሐፍ አልሸጥም ነበር። ስራ እዛ መጽሐፍ ነጋዴዎቹ ገንዘብ እያዋጡ ይሰጡኝ ነበር መጀመሪያ።
እሺ።
በኋላ መጽሐፍ አዋጡና በሳጥን አድርገው እንዲሸጥ ሰጡኝ።
እሺ።
ግን ያመኝ ስለነበረ ምንም በደንብ መሸጥ አልቻልኩም። በቃ ገንዘቡን ዝም ብዬ ነበር የማጠፋው ለማይረባ ነገር፣ ለማይሆን ነገር እና ስራውን እየተውኩኝ ሁሉ ዝም ብዬ መዞር፣ ጩቤ ይዤ መዞር አመጣሁኝ።
እሺ።
በኋላ እንደገና በሆስፒታል ይግባ ተባልኩኝ እና የመጽሐፍ ተራ ልጆች አንድ ያጎቴ ልጅ አይናለም የሚባል አለ።
እሺ።
እሱ ከመጽሐፍ ተራ ልጆች ጋር ተረባረበና መልሶ አማኑኤል ሆስፒታል አስገባኝ።
ያኔ መውሰድ ጀመርክ?
ያኔ መድኃኒቱን መውሰድ ጀመርኩ። መድኃኒቱን መውሰድ ጀመርኩ። ተሻለኝ፣ ዳንኩኝ ማለት ነው።
እሺ።
እና መድኃኒቱን እንዳታቋርጥ አሉኝ። እኔ ግን በኋላ የግል እንትን ድርጅት ውስጥ በጋዜጠኝነት ተቀጥሬ ነበር።
የመጀመሪያው ክፍል የደራሲ አውግቸው ተረፈ መታሰቢያ ዝግጅት ይህን መሳይ ነበር።